ለምን ወጥቶ ስራ ሰሪ ትምህርቱን እንደሆነ አንዴ ብቻ።
ይቅርታ፣ እኔ እንደ አንቺ ቆንጆ ስላልሆንኩኝ ገበያ ላይ ብዙም ዋጋ አላወጣም።
ንግግርሽ ቅስም እንደሚሰብር ታውቂያለሽ አይደል?
መጀመሪያውን ምላስን አሳርፎ መቀመጥ ነዋ።
በቃችሁ። ያለብን ችግር ይበቃል። ጭቅጭቃችሁን ለጊዜው ተወት አድርጉት።
ገነት፣ አንቺን ለብቻሽ ፈልጌሽ ነበር።
እናቴን ደግሞ ምንድን ነው የምታናግሪያት?
እንደ እርጎ ዝንብ በሁሉ ነገር ላይ ጥልቅ ማለትሽን ትተሽ ለምን አርፈሽ ቁርስሽን አትበይም?
እየጠበኩሽ ነው። አንድ ጊዜ እናውራ።
መጣሁ። እሺ፣ ሂጂ ውስጥ ጠብቂ።
ተቀማጭ ገንዘብ ነው። እኔ አንድ ነገር በሆን ነገር ለአንቺ ተቀማጭ ይሆናል።
አባዬ።
ትንሽም ብትሆን ዋስትና ያስፈልግሻል ልጄ። አዲስ አበባ ኑሮ ከባድ ነው። ኪራዩም በጣም ውድ ነው።
እሺ በቃ አባዬ፣ አሁን ቁርስህን ብላና መድኃኒትህን ትወስዳለህ።
ኑሐሚን አባቷን ከዛ ቦታ ይዛ መሄድ እንዳለባት የብዙ ሰዎች አስተያየት ነው። የኔም አስተያየት ይሄ ነው። ምክንያቱም አባትየው መንቀሳቀስ ስለማይችል ብዙ አደጋዎችን ወይዘሮ ዝናሽ እስከ ልጇ ልታደርስባቸው ትችላለች። አቶ ለይኩን ጓደኛው ግን ምንም ያህል ቢሆን በጣም የሚወደው ጓደኛውና ባለውለታው ስለሆነ በጭራሽ የኑሐሚንን አባት ምንም አይነት ነገር እንዲደርስበት አይፈልግም። ግን ደግሞ የኑሐሚን አባት እሱ ካለበት ችግር ይልቅ ለልጁ ችግር ነው የሚጨነቀው። ልጄ አንቺ እኔ የሆነ ነገር በሆን እንኳን ይከፋሻል፣ ይቸግርሻል እያለ ለእሷ ራሱ ገንዘብ እስከ ማስቀመጥ ድረስ ይችላል። ከራሱ ሕክምናው እየቀነሰ ለልጁ ብር ያስቀምጣል ማለት ነው። እና ምን ያህል ጠንካራ አባትና ለልጁ ምን ያህል መስዋዕት የሚከፍል አባት እንደሆነ ማየት ይቻላል። ኑሐሚንም ደግሞ የሰው ቤት የወይዘሮ ዝናሽን ቤት እያጸዳች ያለችው፣ የእነሱንም ቆሻሻ እያጸዳች እያስተካከለች ያለችው ለአባቷ ስትል ነው። ምክንያቱም አባቷ ጎዳና ላይ እንዳይወጣባት፣ አባቷ እስከሚድንላት አባቴ ብላለች። ለወይዘሮ ዝናሽ የመለሰችላት መልስ አባቴ እንደ ሰዎች አባት ቆሞ እንዲሄድልኝና የምፈልገው ነገር ላይ እስከሚደርስልኝ ድረስ ለዛ ብዬ ነው አንገቴን የደፋሁት እንጂ በፍጹም በሰው ቤት አንገቴን ደፍቼ ኑሬም አላቅም ብላታለች። የእውነት ነው የምላችሁ፣ ይህን ያህል አባትና ልጅ መስዋዕት ሲከፋፈሉ ስታዩ የአባትና የልጅ ፍቅር ምን ያህል እንደሆነ በጣም ነው ልናስተውል የቻልነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ ውዶቼ። በተለመደው ሰዓት እንግዲህ የኑሐሚን ድራማ ዛሬ ይለቀቃል ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ በጉጉት በፍቅር እየጠበቅን ነው። ዛሬም የተፈጠረ አንድ ነገር አለ። እንግዲህ ወይዘሮ ዝናሽም ኑሐሚን ከኤርሚያስ ጋር ውጭ ላይ ሁና ስትጨቃጨቅ ተወይ ልኑርበት፣ አባቴን ላስታምበት፣ ምንም አይነት ነገር ካንተ ጋር ተመልሼ ይቅርታ ተባብዬ ምንም ያህል ህይወት ከዚህ በኋላ አልፈልግም፣ ያለዛም ግን ደግሞ ፖሊስ እጠራለሁ፣ እጮሃለሁ እያለችው ነበር በባለፈው ላይ። አሁንም ቢሆን ደግሞ ያንኑ ነገር ነው እያደረገች የነበረው። ግን በመሀል ልጅቷ ወይንም ደግሞ ይችኛይቱ ወይዘሮ ዝናሽ አይታት ነበር ማለት ነው። ለልጄ እድራት አለው እያለ የነበረው ይችን ባለጌና ወንድ አሳዳጅ የሆነች ሴት ነው እያለች ነበረ። ምክንያቱም ኤርሚያስ ጋር ስትጨቃጨቅ ስላየቻት ሁሉም ወንድ ጋር እንደዚህ የምታደርግ ነው የሚመስላት። ኤርሚያስንና ኑሐሚንን ምን አይነት ህይወት በፊት እንደነበራቸው ስለማታቅ ነገሮቹን በጣም አጋናቸዋለች። ይሄ ነገር ደግሞ ለኑሐሚን በጣም ከባድ ነው። ምክንያቱም ይሄኛው ልጅ ወይንም ደግሞ ናሆምን የናሆም አባት እሱን አቶ ለይኩን ኑሐሚንን እንዲያገባ ስለሆነ የሚፈልገው ያን ነገር ለእናቲቱ ነግሯት በጭራሽ የድሃ ልጅማ ልጅ አያገባም፣ ክብሬን ዝቅ አያደርገውም፣ አያዋርድንም እያለች ነበረ። የድሃ ልጅ ስለሆነች ነው ወይንስ ደግሞ ቆንጆ ስላልሆነች? በነገራችን ላይ ከማንኛይቱም በላይ ከሁሉም በላይ ኑሐሚን በጣም የምታምር ቆንጆ ናት። ናሆምም ቢሆን ደግሞ ልክ እንዳያት በፍቅሯ ተከንፏል ማለት ነው። ፍቅር ይዞታል ብዬ ነው የማስበው። ወይንም ደግሞ እንዲህ በስካር መንፈስ ራሱ ይቺ ልጅ ቆንጆ ናት እንዴ ብሎ ተው ናሆም ተው ናሆም ብሎ ነበር በዛው ከው ብሎ የተኛው ማለት ነው። እና ስለዚህ ውዶቼ ናሆማም ደግሞ ቀስ በቀስ ከእሷ ፍቅር እንዳይዘው እንጂ ይሄንን ብቻ ነው የፈራሁት። የናሆምን ፍቅረኛ ደግሞ በጭራሽ ኤርሚያስ እንደወሰድሽብኝ ይሄኛውንም ናሆምን አትወስጅብኝም እያለች መንገድ ላይ እየጠበቀች እያሰቃየቻት ነው። ይሄኛውም ደግሞ ኤርሚያስም ይቅርታ አድርጊልኝ፣ ይቅርታ ካላደረግሽልኝ ከዚህ በኋላ በጭራሽ ሰው መሆን አይመስለኝም፣ መቼም ቢሆን ሰላምሽን አልሰጥሽም፣ አባትሽም ጋር ደግሞ እዛ ሰው ቤት መሆን የለብሽም፣ ከዛ ከቤት ወጥታችሁ ለራሳችሁ ቤት ተከራዩና ኑሩ፣ እኔ ጋር መኖር ካልፈለጋችሁም ለብቻ ቤት ልከራይላችሁና ኑሩ እያለች ነበረ። እሷም ደግሞ ኑሐሚን አሁን ደግሞ ተረኛዋ ሴት ማናት? ያችኛይቱን እንደዚህ አረግ፣ እኔን ደግሞ እንደዚህ አድርገህ ነበር። ሶስተኛ ደግሞ አራተኛ ደግሞ አምስተኛ ደግሞ ተረኞች እነማን ናቸው? ገንዘብ ከማን ተቀበለህ ነው ለኔና ለአባቴ ቤት የምትከራይልን? እያለች በጣም ነበር ስትቆጣ የነበረው። እሱም ደግሞ ተረጋግተሽ አናግሪኝ፣ ለምንድነው ተረጋግተሽ የማታናግሪኝ? እያለ በጣም ነበር ሲጮህ የነበረው። ነገሮች በመጮህ የሚፈቱ አይደሉም፣ በፍቅርና በክብር እንጂ ማለት ነው። እሷም ደግሞ ምንም ነገር ሳትለው ነበረ ትታው የወረደችውና ትታው የሄደችው ማለት ነው።
ኤርሚያስ ጋር ስትጨቃጨቅ ያየች ሴት እንግዲህ ያችም እንግዲህ ለካ ለልጄ የምትመኝላት ይችን አይነት ሴት ነው መንገድ ለመንገድ ከወንድ ጋር የምትንዘላዘል እያለች ነበረ ወይዘሮ ዝናሽ። እሷ ምክንያት ነው የምትፈልገው። ምክንያቱም ኑሐሚንና አባቷን ከዛ ቤት ለማስወጣት ምክንያት ነው እየፈለገች ያለችው እንጂ ሌላ ነገር አይደለም። ምክንያቱም ከኑሐሚን በላይ ወይዘሮ ዝናሽ የገዛ ሴት ልጇ ክለብ ለክለብ ማታ ከስንት ሰዓት በኋላ ክለብ ለክለብ ነው ስትዞር የምትውለው ማለት ነው። ስለዚህ የእሷ ልጅ የምትሰራው ጽድቅ ነው፣ ኑሐሚን የምትሰራው ደግሞ ኃጢአት ነው ማለት ነው። ብቻ በጣም ነው የሚገርመው። ወይዘሮ ዝናሽ ኑሐሚንን በክብር በፍቅር ብትይዛት ከልጇ በላይ ታከብራታለች፣ ከልጆቿ በላይ ክብር ሰጣታለች፣ ተወዳት ነበረ። ለልጇም ደግሞ ሚስት ልትሆን የምትችል ትክክለኛዋ ሴት ኑሐሚን ነበረች። ወይዘሮ ዝናሽ ግን የምትፈልገው ከቆንጆ ሴት ይልቅ፣ ከስነ ምግባር ካላት ሴት ይልቅ፣ ቤተሰብ የምታከብር፣ ራሷን ማክበራ ሰውን የምታከብር ሴት ሳትሆን የእሷን ክብር ከፍ የምታደርግ የሀብታም ልጅ፣ በቃ እንደዚህ አይነት ሴት ነው። ልክ እንደ ልጇ የሞልቃቃ የሆነች ስነ ስርዓት የሌላት ሴት ነው የምትፈልገው። ናሆማም ደግሞ ያፈቀረው ልክ እንደዛ ያለች ሴት ናት። የናሆም በፊት የኤርሚያስ ፍቅረኛ የነበረችው የኤርሚያስ ቅምጥ የሆነችው አሁን ላይ የናሆም ፍቅረኛ ናት ማለት ነው። ናሆም እንግዲህ ፍቅረኛውን ለቤተሰብ እስካሁን ድረስ አላስተዋወቀም። በመሀልም ደግሞ ኤርሚያስ የሚባል ባል እንዳላትና ኤርሚያስ ቅምጧ እንደሆነ ካወቀ ያችንም ፍቅረኛውን ትቶ እዚህ ጋር መጥቶ ደግሞ ኑሐሚን ጋር አብሮ ይሆናል ብዬ አስቤያለሁኝ። ይህን ነገር እያሰብኩ ነው፣ እየፈራሁ ነው። እስቲ እንግዲህ ምን ሊፈጠር እንደሚችል አላቅም። እርግጠኛ ነኝ ኑሐሚንን ብዙ ሰው ሀሳብ እየሰጠ ያለው ኑሐሚን አባቷን ይዛ ከዛ ቤት መውጣት አለባት፣ አባትየው ብዙ ነገር ሊደርስበት ይችላል። ስለዚህ ኑሐሚን ይዘሽ አባትሽን ከዛ ቤት ውጪ የሚል ነውና አባትየውን እንግዲህ ይዛ መውጣት አለባት። እኔም ደግሞ ለብቻ ተከራይተው አንድ ክፍል ለብቻቸው በሰላም ቢኖሩ ብዬ አስባለሁኝ። የኔ ሀሳብ ይሄ ነው። የእናንተንም ሀሳብ እስቲ ተመልካቾቼ comment ላይ ያስቀምጡልኝ። ብቻ ግን ኑሐሚን በጣም አሳዝናኛለች። ለአባቷ ብላ መሆን የሌለባት ቦታ ላይ ሆናለች። የቤት ሰራተኛ ሁላ እየሆነች እየናቁ እየሰደቧት፣ ግን አንገቷን ደፍታ እየኖረች ነው። እስቲ ዛሬ የሚለቀቀው ላይ አዲስ ነገር አለ። ያም አዲስ ነገር ምን እንደሆነ እንግዲህ አብረን የምናየው ይሆናል። እስከዛው ድረስ ይሄንን channel subscribe አድርጉ፣ like፣ share አድርጉ። ሀሳብ አስተያየት comment ላይ።